አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። 7 አርጉ፣ 50 አርጉ፣ 60 አርጉ አንልም፣ ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለው? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ ማለት ይሄ ለውጥ በ private sector ኡ ላይ ምንም አይነት change አያመጣም ማለት አይደለም። Change ኡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም፣ አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል። ቅድም በእዳ ካነሳሁት በተጨማሪ bankers የባንክ ሰዎች ስላላችሁ እዚህ በለሆሳስ ፍጹም አንስታ ያለፈችው የ Commercial Bank ጉዳይ እናንሳ። ይሄ ሪፎርም፣ አሁን የገባንበት ሪፎርም ያስፈልጋል ወይ አያስፈልግም ብለን ስንናገር Commercial Bank ያስፈልጋል ወይ አያስፈልግም የሚል ጥያቄም አብሮ ማንሳት አስፈላጊ ነው። ይሄ ሪፎርም ካልተደረገ Commercial Bank ይፈርሳል። ይሄ ሪፎርም ካልተደረገ Commercial Bank ባንክ ሆኖ መቀጠል አይችልም። ይሄ እውነት ነው። እንዴት? በምታውቁት ፖሊሲ 27% ቦንድ ቦንድ እየተባለ Commercial Bank ብር ሲሰበስብ ቆይቶ ቅድም ባልኩት መንገድ በጊዜ ያላለቀ ፕሮጀክት ላይ ሲያፈስ ስለቆየ፣ ፕሮጀክቱ ገንዘቡን ለንግድ ባንክ መክፈል ስለማይችል ንግድ ባንክ በከፍተኛ በማይከፈል ዕዳ ተዘፍቋል። ካልከፈለ ደግሞ ይወድቃል። ምን ነበር በእኛና በአበዳሪዎች ወይም በ IMF እና World Bank የነበረው ጭቅጭቅ? እኛ የእኛን ሪፎርም ካልተቀበላችሁ ልንሰራ አንችልም ካልንበት አንዱ reason ንግድ ባንክ ነው። ምን ብለን? ለንግድ ባንክ ተጨማሪ resource plus or minus 700 ሚሊዮን ዳላር inject ካላደረጋችሁ ሪፎርሙን አንቀበልም አልን። ለምን ወሰድን? ንግድ ባንክ ካልዳነ የሪፎርም ዋጋ የለውም። እና ባጭሩ Commercial Bank መዳን ያለበት ተቋም ነው። በጣም important institution ነው። በእኛ በመንግስት ፖሊሲ አሰራር ድካም ምክንያት ከፈረሰ ግን private ባንኮች ቅድም እንደተነሳው ውስን አቅም ነው ያላቸው። የባንክ ላይ እምነትም ከተሸረሸረ እናንተን የሚያምናችሁ የለም። እንኳን የእናንተ የመንግስት ፈርሷል፣ ትጠፋላችሁ ማለት ነው። ንግድ ባንክን ስናድን ሁሉን ባንኮች እንዳዳን መታሰብ አለበት። ይሄ ሪፎርም አንዱ በጣም ቁልፍ መከራከሪያ የነበረው ንግድ ባንክን ማዳን አለብን የሚል ነው። ሁለተኛውስ subsidize ማድረግ አለብን፣ ድሃ የሚጎዳበት approach አንከተልም ብለን በጣም ብዙ ቦታ ላይ ተጨማሪ resource ያገኘንባቸውም አሉ፣ የተስማማንባቸውም አሉ። እኛ በእኛ ሂሳብ በጣም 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 የተሳካ የሚባል ድርድር ነው ያካሄድነው። አጠቃላይ ውጤቱ ሲታይ ኢትዮጵያ ውስጥ የፖለቲካ ሪፎርም አካሂደን ሶማሌውን፣ አፋሩን፣ ቤኒሻንጉሉን ሁለተኛ ዜጋ አይደለህም፣ የዚህ ሀገር ባለቤት ነህ፣ በኢትዮጵያ ፖለቲካ ውስጥ ቀጥታ መሳተፍ አለብህ እንዳልነው ወሳኝ ውሳኔ ይሄ ሁለተኛው በጣም ትልቁ ውሳኔ ነው። በጣም ትልቁ ውሳኔ ነው። ይሄን ምርጫ የሚያስብ መንግስት አይወስንም። አመት ተኩል ምርጫ ያለበት መንግስት አይወስንም።
ይህን ውሳኔ መወሰን የምትችለው ትውልድን ካሰብክ ብቻ ነው። የሀገር ብልጽግናን የምትመኝ ከሆንክ ብቻ እንጂ ከፊትህ ለአቃቂር የሚመች መድረክ ባለበት ሁኔታ የሚወሰን ውሳኔ አይደለም። ችግር ስላለበት ይሄ ውሳኔ እንደ ኮሶ መድኃኒት ነው። የኮሶ መድኃኒት በጣም ነው የሚመረው። እሱም ከመውሰድ አንዳንዴ ሊመረጥ ይችላል። አሁን የወጡ ሰዎች እንዳሉ፣ ጨካኞች ግን አንዴ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል። አሊያስ መድኃኒቱ ካልተወሰደ ያው የምታውቁት ነው ችግሩ። እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጁነትና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም። ይሄ በመቶዎች የሚቆጠሩ expert ኦች አነጋግረናል። ዝም ብለን ዘለን የገባንበት ጉዳይ አይደለም። በጣም ብዙ የዓለም ሙያተኞች ጋር ተወያይተንበታል። በዚህ ሪፎርም የሚጎዱ ሰዎች የሉም ወይ? ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ? በ inflation መልክ የተነሳው ማለት ነው። አሉ። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንዴ የተከተሉት ችግር ተፈጠረ ያላችሁበት ሀገር? እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ opposite ነው። ለዚህ ነው አንዳንድ ሀገራት አድንቆ የቀረቡት። Approach ኡ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው። ሁለተኛ ተጎጂዎች አርሶ አደሩ ምርቱን በ normal ዋጋ ሽጥ፣ inflation እንዳታመጣ እያልነው፣ ማዳበሪያውን ግን በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ subsidize ማድረግ እንቀጥላለን። አርሶ አደሩን ካላገዝነው በቂ ምርት አናገኝም። ለዛስ billions ይወጣል። ሶስተኛ ነዳጅ። ነዳጅ በብዙ segment ሊከፋፈል ይችላል። አንዳንዶቻችን የማይጎዳን መግዛት የምንችል ልንሆን እንችላለን። ግን ትራንስፖርት ላይ፣ ሸቀጣ ሸቀጥ ላይ ያለው part ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊየን ብር ገደማ መንግስት ያወጣል። ምን ማለት ነው? ቀለል ለማድረግ ሁላችንም ነዳጅ የምንገዛው ከአረቡ ዓለም ነው፣ ይታወቃል። እኛም ብዙ አፍሪካ ሀገራትም ከገዛን በኋላ ብዙዎቹ ወደብ አላቸው፣ ለወደብ አይከፍሉም። እኛ land locked ነን። ያንን ውሃ ተሸክመን ለማምጣት ብር እንከፍላለን። ለወደብ ከፍለን ከአንድ source ገዝተን የኛ የነዳጅ ዋጋ ግን ሰፈራችን ካለው ዋጋ ቢያንስ እንጂ አይበልጥም። ወደብማ ቢኖረን አስቡት እንግዲህ። Land locked ሆነን ተጨማሪ cost incur እያደረገን ቢሆን subsidize አድርገን ሰው እንዳይጎዳ ለማድረግ ጥረት ይደረጋል። ማንን ይጠቅማል? በጣም ብዙ ሰዎች፣ private sector ላይ ያሉ ሰዎች፣ ነጋዴዎች፣ ሰራተኞች፣ ሁላችን ይነካል ማለት ነው። እነዚህን እጅ አጠር ሰዎች ሪፎርሙ ጠንካራ ዱላ እንዳያሳርፍባቸው መንግስት billions አውጥቶ አሁን subsidize ያደርጋል። ከ6 ወር በኋላ ደግሞ ይገመግማል። ድሃን የሚጎዳ ሪፎርም አንሰራም። እኛ ድሃ ተኮር ነን። ድሃን እየጎዳን መንገድ አንሰራም። ድሃን በሚጠቅም መንገድ ሪፎርሙን እንመራዋለን። ሁለተኛ፣ በጣም የሚጎዱ ሰዎች አሉ። ብዙም የማይነገርላቸው ከፍተኛ ጉዳት የሚደርስባቸው ሰዎች አሉ። ኮንትሮባንዲስቶች በጣም ይጎዳሉ። ወርቅ ማጭበርበር ይቸገራሉ። ቅባት እህል ማጭበርበር ይቸገራሉ። ከጎረቤት ሀገር ጋር ማሻጠር ይቸገራሉ። Market ኡ እዚያም እዚህም እኩል ከሆነ ሰው በባህሪው ቢፈልግም በአብዛኛው legal መንገድ ይከተላል። ኮንትሮባንዲስቶች ስለማይመቻቸው YouTuber እየገዙ ሊንጫጩ ይችላሉ፣ ግን አያስቆሙንም። እኛ ማስቆም አይችሉም። ድሃ እንዳይጎዳ እንሰራለን። እነሱን ደግሞ እንመክራለን። እስካሁን የዘረፋችሁት ይበቃል፣ አሁን ወደ ህጋዊ መንገድ ግቡ እንላቸዋለን። Approach እሱ ነው እንጂ ይሄ ነገር ሲመጣ ጣጣ አለው ብሎ የሚንጫጫ ሰው እና ጉዳት የሚያርፍበት ሰው የለም ማለት አይደለም። አንዱ ድሃው ነው፣ አርሶ አደሩ ነው። በከተማ የሚኖር ድሃም በ safety net መደጎም አለበት። በከተማ የሚኖረውም ድሃ ይጎዳል። ለሱም በቂ እቅድ አለን። ከዚያ ውጭ ግን ኮንትሮባንዲስቱን ወደ ህጋዊ መንገድ ግባ፣ የኢትዮጵያን ወርቅ፣ የኢትዮጵያን የቁም ከብት፣ የኢትዮጵያን የቅባት እህል አታሽሽ። ምክሩ እሱ ነው። ካልሆነስ ህግ ለማስከበር እንሰራለን። ይሄ ሪፎርም የመሳካት ውጤቱም ያለመሳካት ውጤቱም በእኛ እጅ ነው ያለው። ወሳኙ እኛ ነን። ማን ነው ዋና ዋና actor ኡ? ለምሳሌ አርሶ አደር ጨክኖ ማምረት አለበት። በኮሮና ጊዜ መሬት ጦም ማደር የለበትም እንዳልነው ምርትና ምርታማነት ማደግ አለበት። በገጠር በከተማ የጓሮ አትክልት ያልነው መስፋት አለበት። ምርት ካደገ ይሄን ትልም ለማሳካት በከፍተኛ ደረጃ ያግዘናል። ሁለተኛ exporter ኦች በዚሁ ዶላር ምክንያት ለምሳሌ ዘንድሮ ከ200,000 ቶን በላይ ቡና መውጣት ሲገባው አልወጣም አለ። ለሚቀጥሉት 5-6 ወራት 40 40 ሺህ ቶን በወር እንኳ ብናወጣ የምናወጣው ያምናውን ነው። Exporter ኦች conscious መሆን አለባቸው። ኢትዮጵያ ከወደቀች ይወድቃሉ። በፍጥነት በእጃቸው ያለውን commodity እያወጡ ገንዘብ እንዲገባ ማድረግ አለባቸው። ካበላሹትስ ችግር ያጋጥመናል። ሶስተኛ፣ ቅድም እንዳነሳችው ፍጹም ገቢ ስወራ አደገኛ ነገር ነው። ገቢ ሰዎች የሚገባቸውን ድርሻ ወስደው ቀሪውን ለመንግስት መስጠት ካልቻሉ ሪፎርሙ አደጋ ውስጥ ይገባል። ገቢ ማደግ አለበት፣ ኤክስፖርት ማደግ አለበት፣ ምርት ማደግ አለበት። ይሄ ከሌላ stakeholder የሚጠበቅ ነው። ሌላው ቁልፍ factor ግን መንግስት ነው። መንግስት ገቢ ሲሰበስብ የማይሰርቅ መሆን አለበት። Service properly የሚሰጥ መሆን አለበት። በ8 ሰዓት ስራ ራሱን የሚያጥር መሆን የለበትም። ተጨማሪ effort devotion ያስፈልጋል ለዚህ ጉዳይ። የመንግስት ሰራተኞች እኛ ታች ያለው እንዳይጎዳ ደሞዝ ይጨመር እንደምንለው እነሱም ሀገራችን እንዳትጎዳ ብለው በከፍተኛ commitment መስራት አለባቸው። እነዚህ ከተሟሉስ በጣም የተሳካ ጉዳይ ይሆናል። ከነዚህ አንዳንዶቹ ቢያበላሹስ በዛው ልክ ሪፎርሙ ይጎዳል። ሌላው አደገኛ አደገኛ ጥንቃቄ የሚያስፈልገው area ስግብግብ ነጋዴ ነው። ስግብግብ ነጋዴ አላግባብ ዋጋ ከጨመረ አንደኛ ስራ ያበዛብናል። እኛ ሌላውን ስራ ትተን እዛ የሌባና ፖሊስ ጨዋታ እንጀምራለን። ሁለተኛ ያልተገባ ጉዳት ማህበረሰቡ ላይ ያሳርፋል። ማህበረሰቡ አስፈላጊውን መረጃ እንሰጣለን። Law enforcement agencies ግልጽ መመሪያና እቅድ አላቸው። መንግስትና ህዝቡ ተባብረው ስግብግብ ነጋዴዎች ካላግባብ እንዳይጠቀሙ የማስተካከያ እርምጃ ይወስዳሉ። መንግስት ብቻውን አይደለም፣ መንግስትና ህዝቡ በትብብር ያልተገባ አይነት የንግድ ስርዓት መፍጠር አይፈቀድም። Already ባለፉት 2፣ 3፣ 4 ዓመታት የኢትዮጵያ ገበያ black market ሆኖ ስላበቃ ምንም አዲስ ነገር አያስፈልግም። እዛ ጥቂት areas አሉ፣ እነሱ ይደጎማሉ። Significant የሆነ ለውጥ ሲመጣ law enforcement agencies የእርምት እርምጃ ይወስዳሉ። ይሄ ሪፎርም ብዙ የተወያየሁበት፣ ብዙ የጠየቅኩበት፣ ብዙ ጊዜ ያሳለፍኩበት ስለሆነ ይሆናል ብዬ ማምነው፣ እናንተም ብታምኑና ብትተባበሩ ደስ የሚለኝ ሀሳብ፣ አሁን የያዝነው በጀት ዓመት፣ ይሄ ዓመት፣ ይሄ ሪፎርም ከባድ ጊዜ ነው። መዘጋጀት ያስፈልጋል። ነጋዴው እንደዚህ እንደዚህ ያደርጋል፣ ኤክስፖርቱ እንደዚህ እንደዚህ ያደርጋል፣ ገቢ እንደዚህ እንደዚህ ያደርጋል፣ ብዙ ጣጣ ይኖረዋል። ይሄን ዓመት ያንገጫግጨናል። ይሄን ዓመት በትብብር፣ ቅድም ባነሳሁት foundation፣ በ unity፣ በ synergy፣ መርህ ሳናዛንፍ፣ በመሻማት ሳይሆን በመስጠት፣ ለኔ ብቻ ሳይሆን ለኛ ብለን ከሰራን ከሚቀጥለው ዓመት ጀምሮ ለ10 ተከታታይ ዓመታት ሳይቋረጥ የኢትዮጵያ ኢኮኖሚ ያድጋል። ማደግ ስላችሁ significant የሆነ እድገት ያመጣል። በሚቀጥሉት 10 ዓመታት በሚኖረው እድገት አንደኛ ግብርና እንደ ሴክተር በራሱ የሚያድገው ቢኖርም አጠቃላይ ከ GDP ያችን ያለው share አሁን አንድ ሶስተኛ ገደማ ካለው ከ10% በታች ይሆናል። 10 years ግብርና ያድጋል፣ share ኡ ግን ወደ 10% ዝቅ ይላል። ምን ማለት ነው? Service እና ኢንዱስትሪ በጣም ያድጋሉ ማለት ነው። ይሄ የኢትዮጵያን ኢኮኖሚ በተረጋጋ መንገድ ረዥም ጊዜ ለመውሰድ ያግዛል። ሁለተኛ፣ የኢትዮጵያ ዕዳ በሚቀጥሉት 10 ዓመታት ባልኩት መንገድ ከሄድን ከ8 እስከ 10% ዝቅ ይላል። 8% ዕዳ ማለት ምንም ማለት አይደለም፣ ዝቅ ይላል። ያ 8% ዕዳ ግን ኢትዮጵያ ላይ ጫና እንዳያመጣ ኢትዮጵያ ኤክስፖርት ከምታደርገው ገቢ ከ10% በታች ብቻ ለ debt management ይውላል። ምን ማለት ነው? ለምሳሌ ዘንድሮ 3 ቢሊዮን ዳላር ኤክስፖርት አድርገን 2 ቢሊዮን ዳላር ዕዳ የምንከፍል ከሆነ አንዷን ቢሊዮን ለምን እንደምናውላት አስቡ። ግን 3 ቢሊዮን ዳላር ልከን ከዛ ውስጥ 10%ቱን ለዕዳ ክፍያ አውለን 90%ቱን ለልማት ካዋልነው ጉዳቱ ዝቅተኛ ሊሆን ይችላል። በሚቀጥሉት 10 ዓመታት የግብርና share ከ10% በታች ይሆናል። ዕዳችን ከ8 እስከ 10% ይሆናል። ከኤክስፖርት ከ10% በታች ዕዳችን manage የምናደርግበት ሀብት ይሆናል። 90%ቱን ለልማት ለማዋል የሚያስችል አቅም ይፈጥርልናል። እዚህ ጋር ትውልድ መጨነቅ ያለበት ቅድም ያነሳሁት leapfrogging ያልኩት ከወዲሁ ኢኮኖሚስት፣ በኢኮኖሚ ዙሪያ የሚሰሩ ሰዎች፣ ወጣቶች ማሰብ ያለባቸው የዛሬ 10 ዓመት ገደማ ሌላ leapfrogging ካልታሰበ በስተቀረ ኢትዮጵያ አሁን ባሰብነው መንገድ ብቻ ከሄደች የ middle income trap ውስጥ ትገባለች። አሁን አንድ ዓመት እንረባረብና የሚፈጥርብንን ጫና rest እናድርግ። 10 ዓመት continuously ያለውን እድገት properly harvest እናድርግ። ከ10 ዓመት በኋላ ግን የ middle income trap ውስጥ እንዳንገባ ደግሞ leapfrog የምናደርግበትን አዲስ ትልም፣ አዲስ እሳቤ የዛ ጊዜው ትውልድ ማሰብ መዘጋጀት አለበት። ያ ከሆነ continuous development ማረጋገጥ ይቻላል። ያ እንዲሆን በእኛ በኩል ረዘም ላለ ጊዜ ዝግጅት ስላደረግን፣ የልማት እቅዶቻችን በማክሮም በማይክሮም በሴክተር ደረጃም ግልጽ ስለሆኑ፣ የጀመርናቸው ስራዎች ስለሆኑ፣ ማስፈጸምም በትንሹም ተለማምደን ስላየን እንደ መንግስት execute በማድረግ እናሳካዋለን የሚል ከፍተኛ እምነት ተስፋ አለ። አንዳንዶች በስጋት መልክ የሚያነሱት የኢትዮጵያ መንግስት ገንዘቡን ወስዶ UAV ሊገዛበት ነው፣ ድሮን ሊገዛበት ነው የሚል ስጋት ሰምቻለሁ። ለነዛ ወገኖች ያለኝ መልእክት በዚህ ሪፎርም ዘመን እኛ UAV ለመሸጥ የተዘጋጀን ስለሆነ ገበያ ፈልጉልን። አሁን እኛ ከግዢ ወጥተን እንዴት እንሸጣለን ላይ ነው ሀሳባችን፣ አንድ አይደለም ቦታችን። በዚህ ሪፎርም ዘመን ውስጥ UAV የምንሸጥበትን market ፈልጉልን። እሱ ነው እኛ ያስጨነቀን እንጂ አሁን እንደ ከዚህ ቀደሙ አይደለም። እና ካለ ቦታው ከምንጨናነቅ Remittance የሚልከውም በህግ፣ ገቢ የሚከፍለውም በህግ፣ ኤክስፖርት የሚያደርገውም በጊዜ ቀንና ማታ ሰርቶ መንግስትም በከፍተኛ ኃላፊነት ስራውን ከሰራ ይሄ ለኢትዮጵያ ፍቱን መድኃኒት ነው። አሁን የወሰድነው የኮሶ መድኃኒት ቢመረንም ያሽራል። ከሻረ በኋላ ረዘም ላለ ጊዜ ጤነኛ ሆነን እንቆያለን። አሁን የገባነው ወደ ዓለም መድረክ ነው። ከጥቂቶች ከተዘጉ፣ ከማያድጉ፣ ከሚታወቅ እቅድ ከሌላቸው ሀገራት ተርታ ወጥተን በግልጽ መንገድ ወደሚሰሩ ሀገራት ተቀላቅለናል። ይህንን ነገር ኢትዮጵያውያን በአንክሮ ማየት አለባቸው። ችግሩን ደግሞ ለቅመን ስለለየን በተባበረ መንገድ እሱን መቀነስ፣ ችግር አልባ አይደለም። Problem free የሚባል ሪፎርም የለም፣ ችግር አለ። ያ ችግር ግን ከገባንና ከመራነው manage የሚደረግ ነው። ሰው ድርቅ እየመራ፣ ሰው ጦርነት እየመራ ሪፎርም የሚያስከትለውን risk መምራት እንዴት እንቸገራለን? ኃላፊነታችን ሁላችን መወጣት ከቻልን ማለት ነው። ባንኮች አካባቢ ከውጭ ባንኮች ጋር በሚያያዝ በተደጋጋሚ ነግሬያቸዋለሁ። በተደጋጋሚ ኢትዮጵያ ውስጥ 37 ባንክ በጣም ብዙ ነው፣ ብዙ ነው። እንደተባለው ባንክ ስላልሆነ ወደ ባንክ መምጣት አለበት። አምስት ስድስት ሆናችሁ ባንኩ ነው። አምስት ስድስት ሆናችሁ ባንክ በምትሆኑበት ሰዓት ዘር ከሌለው፣ መንደር ከሌለው፣ ምናምን ከሌለው ባንክ ከሆናችሁ፣ በቢዝነስ ሕግ የምትመሩ ከሆነ የኢትዮጵያ መንግስት ልክ ገበሬን protect እንደሚያደርገው ያደርጋችኋል። እናንተንም አሁን ያለው ኪዮስክ ነው። ለአጎት ልጅ ለምናምን ልጅ መሸቀያ ኪዮስክ እንጂ ባንክ አይደለም። እውነቱ እሱ ነው። በዛ መንገድ ከሄድን አያዋጣም። ሰብሰብ በሉ፣ አቅም አላችሁ፣ ልምድ አላችሁ፣ ስንት ዓመት ሰርታችኋል። እናንተ እኮ አምስት ስድስት ብትሆኑ በጣም ትላልቅ ባንኮች ናቸው። ቴክኖሎጂ ደግሞ እንዳይባል 2-3 ዓመት ጀምራችኋል። Mobile banking ማስፋት ነው እሱ። ወደ stock መግባት ነው ቶሎ ብለን። እነሱ በተቻለ መጠን ከእናንተ ጋር እንዲሰሩ push እናደርጋለን። Push ማድረግ ግን ማዘዝ አይደለም። ባለፉት ዓመታት የልምምድ ጊዜ አግኝታችኋል። በጣም ብዙዎቻችሁ በጣም ድልብ experience አላችሁ። እኔ ከእናንተ የተለየ banker፣ ከእናንተ የተለየ የባንክ ሙያ ያለው ሰው ይመጣል ብዬ የምጠብቀው የለኝም። ብር ሊመጣ ይችላል እንጂ በሙያ ደረጃ እናንተ የምትናቁ አይደላችሁ። የኛ ባንኮች ችግር ሁሉም በየሰፈሩ ካጎቱ ልጅ ጋር የባንክ ባለቤት መሆን ማሰቡ ነው። የመኪና ባለቤት ነው የሚኮነው እንጂ።